ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ደርቦታ ወሪት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት በዚህ የተተረፈ ይበልልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት በዚህ የተተረፈ ይበልልኝ። ውድ ቤተሰቦች ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የመጣሁበት ስለ ወለጋ ሕዝብ ነው። ስለ ወለጋ ሕዝብ እስኪ እንደ ማንኛውም ማለት እንደ ማንኛውም ኢትዮጵያዊ ነኝ፣ እንደ ማንኛውም ሰው ቻናል አለኝ። ቢያንስ እስኪ ፍትህ ልበል ብዬ ነው እየገባሁት ማለት ነው። ፍትህ ልል ነው የመጣሁት እና ውድ ቤተሰቦች እስኪ ሁላችንም ባለን አቅም ፍትህ እንበል፣ ፍትህ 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 እንበል። እስከ መቼ ነው ግን የወለጋ ሕዝብ እያለቀ ያለው? እስከ መቼ ነው አማራ እያለቀ ያለው? ማለት አማራን ብቻም ሳይሆን ንጹሐን ትግሮችም እያለቁ ነው። ሁሉም ንጹሐን ነው እያለቁ ያሉ። ወንበር ላይ የሚቀመጡ ግን መቼም ቢሆንም ማንም የሚነካቸውም የለ። ግን ለምንድን ነው ንጹሐኖች እያለቁ ያሉት? እንደው ቆይቶ ቢታይ ራሱ ማለት ነው። እርግጥ ላይ ይታይ ይችላል። ያው ቆይቶ ቢታይ ብዬ ነው የሰራሁት። ፍትህ ፍትህ ለወለጋ ሕዝብ፣ ፍትህ ፍትህ ለንጹሐኖች ማለት ነው። ፍትህ እስከ መቼ ድረስ ግን እስከ መቼ ድረስ ነው እየተገደሉ ያሉት? እስከ መቼ ድረስ ነው ሰው በሀገር ላይ ተሰቆ ያለው? ማርያምንን የበቀደም የሆነች ልጅ ልቀርጽ ብላ አላስቀርጽም ብለዋት ማለት ነው። ግዴታ ሮመኛ መናገር አለብሽ፣ በሮመኛ እያዋሩኝ ሮመኛ ግዴታ ማዋራት አለብሽ አሉኝ አለችኝ። እና እንዴት ነው ሰው በሰው ሀገር ሰው ደልቀቅ ብሎ እየኖረ እንዴት ነው በራስ ሀገር እንደዚህ እየተሰቃዩ የሚኖሩት? እስከ መቼ ድረስ ነው ግን? እውነት በጣም ያሳፍራል። እውነት በጣም ያሳዝናል። ያለንበት ጊዜ እስከ መቼ ድረስ ነው እንዲህ ተሰቀን በሰው ሀገር እንዲህ ተሰቀን በሰው ሀገር ተሰቀን ሀገራችን ስንገባም ተሰቀን እስከ መቼ ድረስ ነው? እኔ አሁን ላይስ እንደው በቃ ኢትዮጵያ ወዴት እየሄደች ነው? 2015 ሰላም ይመጣል ተብሎ እየጠበቅን ነበር፣ ግን ምንም ሰላም ሊመጣም አልቻለም። እኔ እንጃ ብቻ እኔ እንጃ እኔ እንጃ እስከ መቼ ድረስ ነው ግን? ሁሌም ማለት ነው ሁሌም ማልቀስ ሆነ የኛ ነገር፣ ሁሌም ማዘን፣ ሁሌም በቃ ንጹሐን ዜጎች እያለቁብን ነው። ባካችሁ ፍትህ በሉ ሁላችሁም፣ ፍትህ በሉ ሁላችሁም፣ ባላችሁ አቅም ፍትህ እያልነው ሁላችንም አንድ ላይ እንቆም። እኔ በጣም ነው ያዘንኩት። እኔ እንጃ ምን እንደምል አላውቅም። ብቻ እግዚአብሔር አምላክ ይሆናቸው፣ ፈጣሪ ይሆናቸው። እንዶ ስሜቱ ከባድ ነው። ብቻ በተለይ ቪዲዮ የሆነ ፎቶ ተለጥፎ ሳይ እኔ የሚሄድበት ወቅቱ የጠፋኝ ማለት ይህ ነገር እየተከናወነ ያለው ኢትዮጵያ ላይ ነው ወይስ ሌላ ሀገር ነው እስኪል ድረስ ነው የተሰማኝ። ማለት ስሜቱ በጣም ከባድ ነው። እና ደግሞ ጥቃት አይድረስ እባካችሁ። ፍትህ ደግሞ ለሴቶች የሴቶች መብት ይከበርልን። ሲቀጥል ማለት ነው የሴቶች መብት ይከበርልን። ሰው እንዴት ነው ማለት እኔ እንጃ። የሆነ ነገር ተደርጋ ልትከስ ስትል አረ ለምን ትከሻለሽ ተብላ በጩቤ የምትሞተው ለምንድን ነው? ለምንድን ነው? እባካችሁ ፍትህ በሉ። የሴቶች መብት ይከበር። የሴቶች መብት ይከበር። የወንድ ልጅ መብት ቢሆን ይከበር። እስከ መቼ ድረስ ነው? እያለቀሱ እኮ ነው ያሉት። በቀደም አሁን የሆነች ልጅ እንደዚህ ያደረገኝ ብላ ነው አሁን ከስንት ላይ ወጋግቶ የገደላት። እስከ መቼ ድረስ ነው ሴት ልጅ እንደዚህ እያለች የምትኖረው? አረ ብቻ እኔ እንጃ ከባድ ነው። ማርያምን ያለንበት ጊዜ በጣም ከባድ ነው፣ አሳፋሪ ጊዜ ነው። እባካችሁ ሁላችሁም ፍትህ በሉ። ሁላችንም አንድ ላይ እንሆንና ፍትህ እንበል። እስከ መቼ ድረስ ነው እንዲሁ ኢትዮጵያ እንደዚህ እያለ የሚኖር? በቃ ከ2010 ጀምሮ ሞት። እኔ እዚያ በፊት እንኳን አላውቅም፣ እግዚአብሔር ይመስገን። ስልክም እንዲህ በቃ እንደዚህ አልጠቀምም ነበረ። ዛሬ ላይ ነው እንጂ እንደዚህ ያለ ጉድ እየሰማው ማለት ነው 2010 መጠቀም ከጀመርኩ በኋላ እንጂ እንደዚህ ያለ ጉድ ሰምቼም አላውቅ ነበረ እዚያ በፊት ማለት ነው። እና እስከ መቼ ድረስ ነው ሁላችንም ፍትህ እንበል። ደግሞ ሲቀጥል ማለት ነው ወደ ሁለተኛው ስገባ ደግሞ በጣም ያሳዘነኝና ያዘንኩበት፣ ከምንም በላይ ያዘንኩበት ከተጋቡ 8 ወራቸው ነው። ከተጋቡ 8 ወራቸው እንግዲህ እንደምታዩ ቆራርጦ ሽንት ቤት ነው የከተታተኝ። ስራዬ ብላ አግብተው የልጆች አባት ይሆናል ብላ ተጋብተው እስከ ዘላለም እግዚአብሔር ባርኮን ልጅ ወልደን ከብደን የልጅ ልጅ እናያለን እያለኝ ስንት ህልም ነበራተኝ። ግን ህልሟን አጨለመባት። ግን ለምን እንዲህ ያለ ነገር ግን ለምን እስከ መቼ ድረስ እስከ መቼ ድረስ ነው? እውነት በጣም ያሳፍራል። ያለንበት ጊዜ በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው። እስከ መቼ ድረስ ነው እኛ ስደተኞች እስከ መቼ ድረስ ነው ዛሬ እንደዚህ ሰርተን ነገ ላይ ሂደን የራሳችን ህይወት እንኖራለን፣ ባላገብተን ልጅ ወልደን እንኖራለን የምንለው? የእኛ ስጣ ምንድን ነው? የእኛ ስጣ ምንድን ነው? እስከ መቼ ድረስ ነው? ስንቶቻችን ስንቱ እህቶቻችን ናቸው እንደዚህ እንደወጡ እየቀሩ ያሉት? እስከ መቼ ድረስ ነው? እውነት በጣም ያሳፍራል። እኔ እንጃ ምን እንደምል አላውቅም። እኔ እንጃ ምን እንደምል አላውቅም። ስንቶቹ ናቸው ያለቁ? ባለፈው የሆነ ጀርመን እንደዚያ አድርጎ ገደላት። እንደዚሁ ደግሞ ከፎቅ ተወርውራ ብሎ ደግሞ እንደዚሁ ባሏ ነው የገደላት። ሌላም ስንት ጉዳሉ። አሁን በቀደም ደግሞ ከመጋባታቸው ገና 8 ወራቸው ነው። እና እውነት እስከ መቼ ድረስ ነው? እኔ በጣም ነው እያዘንኩት ያለው። አሁን ላይ ምን ላይ ሰው ወደ ወሬነት ተቀየረ ነው የሚባለው። በቃ ኢትዮጵያ እኮ ወደ ወሬነት ተቀየረ። ማርያምን፣ ኧረ ፈጣሪ ሆይ እኛም ብቻ በቃችሁ ይበለን። እስከ መቼ ድረስ ነው? እስከ መቼ ድረስ ነው እያለቀስን የምንኖረው? እስከ መቼ ድረስ? በቃ ብቻ ከባድ ነው፣ እውነት ከባድ ነው። እኔ ምን እንደምል አላውቅም ራሱ። ፈጣሪ ሆይ ልቦና ይስጣቸው። ልቦና ሰጥቷቸው ወደ ወሬነት የተቀየሩም ፈጣሪ ልቦና ሰጥቷቸው ወደ ራሳቸው ይመልሳቸው ነው የሚባለው። ሌላ ምንም ፍርድ ይባላል። ፍርድ ስንት ነው ፍርድ ይባላልኝ፣ ለሳምንት ይገባለኝ። አሁን ባለፈው እንደምታዩት ስንት ብር ከፍለው ነው የወጡት። ዘመድ ካላቸውም በዘመድ ይወጣል። እንዴት የሰው ልጅ ያህል እየተገደለ እንዴት በብር ወይስ በዋስ ይወጣለኝ? ይሄ እኮ ቀላል ነገር አይደለም። የሰው ልጅ ህይወት እኮ ቀላል ነገር አይደለም። የሰው ልጅ እየተገደለ የእንስሳ መብት ይከበር እያሉ ደግሞ ቀፎዎች ወጥተው ደግሞ ሲንቆፋቆፉ ነበር። እውነት በጣም ነው የሚያሳዝነው። ምን አይነት ደረጃ ነው የደረስነው? ምን አይነት ጊዜ ነው ያለንበት? ለምንድን ነው ለሰው ልጅ የማናስበው? ለምንድን ነው ለሰው ልጅ የማያስቡት? ለምንድን ነው ግዴታ በየቤታችን አልገባ ነው የሚሉት እንዴ? አሁን ያቺ ልጅ ስንት ህልም ነበራተኝ። ደግሞ እኮ ደህና ሰው በሆነ ያገባችው ዝም ብሎ ያልሆነ ጅላጅል ነገር ነው። እሱንንም አግብታ እንደዚህ ብላ በቁማው ወይ በቅናትም ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። በቅናትም ሆነ በሌላም ነገር ካልተስማሙ መፋታት እኮ ነው። ስንት አማራጭ አለ። ተፋቶ እኮ መኖር አለ። እግዚአብሔር ይመስገን። እዚያ እሱም የሚሆነው ማግባት እሷም የሚሆናትን ማግባት ግዴታ ከመግደል ድረስ የሚሄዱት ግን ለምንድን ነው ትላላችሁ? ወይስ እሷ ሌላ ህይወት እንዳይኖራት እሷን አጥፍቶ እሱ ዘና ብሎ ለመኖር ነው? እርግጥ ዘና ብሎ ይኖራለኝ፣ ግን ይኸው በእርግጥ ሰው ማለት ሰው በሰው ፍርድ ባይኖርም አንድ ፈጣሪ ይፈርድበታል። ኋላ ሲጠራ ላይ ማለት ነው። ማንም ሞት አይቀርልንም፣ ለማናችንም ሞት አይቀርልንም። እና ለምንድን ነው ነው የምለው። እኔ እንጃ ብቻ ምን እንደምል አላውቅም። ስሜቱ ከባድ ነው። ሰው ልጅ እየታረደ እየሞተ ማየት ራሱ በጣም ከባድ ነው። እንኳን ማለት እንኳን ለቤተሰብ ለእኛ ከባድ ነው። ቤተሰቦች እንግዲህ አንድ የእግዚአብሔር አምላክ ጽናቱን ይስጣቸው። ሌላ ምንም አይባልም። ጽናቱን ይስጣቸው ነው የሚባለው። እና ይህን ቪዲዮ እስኪ በቃ የታዘብኩትን ያየሁትን ያዘንኩትን ልስራ ብዬ ነው የመጣው ውድ ቤተሰቦች፣ እና አብራችሁን ስትከታተሉኝ ስለነበራችሁ እጅጉን በጣም አመሰግናለሁ። Share like ም እያደረጋችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Share ም like ም እያደረጋችሁ አብራችሁኝ ስለምታበረታቱኝ እጅጉን አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። እጅጉን አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። እማዬን ኢትዮጵያንም ሰላም፣ ፍቅር፣ አንድነት ያምጣልን። አሜን። ቻው ውዶችዬ፣ ሰላም ዋሉልኝ። በየሀገር አቆጣጠራችሁ መልካም ቀን፣ መልካም ምሽት፣ መልካም ውሎ ማለት ነው።